ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ፍቅርና ጋብቻ። አዘጋጅ መህቡባ ቢንት አቡሃ። ክፍል 9። የትዳር ማጣፈጫ ቅመም ለባልሽ ምቹ ሁኚ። ቤተሰብን የማስተዳደር ኃላፊነት የእርሱ በመሆኑ ወንዱ በትከሻው ላይ ትልቅ የህይወት ሸክም ተጥሎበታል። ይህንን ኃላፊነት ለመወጣትም በርካታ መሰናክሎችን ማለፍ ይኖርበታል። የገበያ መቀዝቀዝ፣ ኪሳራ፣ የኑሮ ውድነት፣ የትራንስፖርት እንደ ልብ አለመገኘት፣ የመንገድ መዘጋጋት፣ የቀኑ ኢኮኖሚያዊና ፖለቲካዊ ሁኔታ አለመመቻቸት፣ የጓደኛና የሥራ ባልደረባ ግጭት፣ የሥራ ጫና ወዘተ ሊያጋጥሙ ይችላል። የቤተሰብ ኃላፊ በሆነ ወንድ ላይ የሚደርሱ ጫናዎች በርካታና ዘርፈ ብዙ ናቸው። ለዚህ ነው የወንዶች አማካይ የዕድሜ ጣሪያ ከሴቶች ያነሰው። የሰው ልጅ የህይወትን ጫና መቋቋም ይችል ዘንድ የሚያዳምጠውና አይዞህ የሚለው ሰው ያስፈልገዋል። ባልሽም ከዚህ የተለየ አይደለም። እነዚህ ጫናዎች ብቸኝነት እንዲሰማውና ምቾትና እፎይታ እንዲፈልግ ሊያደርጉት ይችላሉ። ይህን ምቾትና እፎይታ የሚያገኘው ደግሞ ከሚስቱና ከቤተሰቡ ነው። ስለዚህ ፍላጎቶቹን ለይተሽ እወቂ። ከስራ ወደ ቤት በሚመለስበት ወቅት ዘና እንዲልና ፍላጎቴን ለማሟላት ደፋ ቀና የምትል ሚስት አለችኝ ብሎ እንዲያስብ አድርጊው። ገና እንደገባ ነገር በመጀመር ስሜቱን አትውጪው። ቤተሰባዊ ጉዳዮችን ለእርሱ ከማቅረብሽ በፊት እረፍት የሚያደርግበትን ሰዓት ስጪው። ወደ ቤት ሲገባ በፈገግታና ሞቅ ባለ ሰላምታ ተቀበዩ። ርቦት ደክሞት እንደሆነ ወይም ሌላ ችግር ካለበት ጠይቂው። ለመናገር ፈቃደኛ ካልሆነ ጥሩ አዳማጭና ተቆርቋሪ ሁኚ። ለእርሱ ያለሽን ልባዊ ጭንቀት ለመግለጽ ሞክሪ። ያጋጠመው ችግር እርሱ እንዳሰበው ግዙፍና ሊፈታ የማይችል አለመሆኑን እንዲያጤን እርጂው። ችግሩን መቋቋም እንዲችል የማበረታቻ ድጋፍ ስጪው። ለምሳሌ የሚከተለውን ልትይው ትችያለሽ። ይህ ነገር በአንተ ላይ ብቻ አይደለም የደረሰው፣ እነ እከሌም ተመሳሳይ ችግር ደርሶባቸው ነበር። ደግሞም በጥንካሬና በትዕግስት የማይፈታ ነገር የለም። የሰው ልጅ ማንነት የሚፈተሸው እኮ በችግር ነው። ሁሌ በደስታ መኖርን መጠበቅ የለብህም። አይዞህ የኔ ባለቤት፣ በፈጣሪ እገዛ ችግሮቻችንን በቀላሉ እንፈተዋለን በይው። ችግሩን ለመፍታት የሚያስችል ሐሳብ ካለሽ እንዲህ ብናደርግስ በይው። አሊያ ደግሞ መፍትሄ ማምጣት ትችላለች የምትያት ጥሩ ጓደኛ ካለችሽ ለእርሷ አማክሪያት። እመቤት ሆይ፣ በችግር ወቅት ባለቤትሽ ያንቺን ፍቅርና ክትትል ይፈልጋል። እንደ ስነ ልቦና አማካሪና እንደ ሚስት እርሱን መንከባከብና መርዳት አለብሽ። የስነ ልቦና አማካሪ ሊሰጠው የሚችለውን ድጋፍ አንቺ ልትሰጪው እንደምትችይ እወቂ። እርሱን ለማጠናከርና ለመደገፍ ያለሽን ችሎታ ዝቅ አድርገሽ አትመልከቺ። ለባለቤትሽ ደህንነት ካንቺ በላይ የሚጨነቅ ሰው የለም። አንቺ ለእርሱ ከምታደርጊው ጥረትና ልፋት ጥንካሬን ይማራል። አእምሮን ወጥሮ የያዘውን ችግርን በቀላሉ ይፈተዋል። ይህ ደግሞ የጋብቻ ሕይወታችሁ እንዲለመልምና እንዲጠናከር ያደርገዋል። የትዳር ማጣፈጫ ቅመም ለአባወራው። አላግባብ አታማረር። የህይወት ውጣ ውረዶች ብዙ ናቸው። በዚህ ዓለም ሁሉም ነገር የተሟላለት አንድም ሰው የለም። ነገር ግን አንዳንድ ሰዎች ችግር ሲገጥማቸው በትዕግስት የማሳለፍ ባህሪ ያላቸው። ያጋጠሟቸውን ችግሮች በውስጣቸው ይይዙና አስፈላጊ ካልሆነ በስተቀር ለሰው አያወሩም። አንዳንድ ደካማ ሰዎች ግን ምንም ያጋጥማቸው ምን ደብቀው መያዝ አይችሉም። ላገኙት ሰው ሁሉ እንዲህ ሆኜ፣ እንዲህ ገጥሞኝ፣ እንዲህ ደርሶብኝ በማለት ብሶታቸውን መዘርገፍ ይጀምራሉ። የሌሎችን ደስታ ለማደፍረስ በየቀኑ ያጋጠሟቸውን ችግሮች ከመዘርዘር ወደ ኋላ አይሉም። በወጪ፣ በታክሲ፣ በጓደኛ፣ በመጥፎ የሥራ ባልደረባ፣ በስራቸው፣ በህመም፣ በሐኪም ወዘተ ይማረራሉ። ለህይወት ያላቸው አመለካከት ጨለምተኛ ነው። ምንም አይነት ጥሩ ነገር አይታያቸውም። ራሳቸው ተሰቃይተው ሌሎችንም ያሰቃያሉ። በተለይ ደግሞ ቤተሰቦቻቸውን። ውድ ወንድም ሆይ፣ ሁሌ ማማረር ምን ጥቅም አለው? ምንስ ውጤት ያስገኛል? የታክሲ ሾፌር ስላበሳጨህ ቤተሰቦችህ ምን ማድረግ ይችላሉ? ስራህ በምትፈልገው መልኩ ባለመሄዱስ ሚስትህ ለምን ትወቀሳለች? ይህ መጥፎ አመለካከትህ ከቤተሰብህ እንደሚያርቅህ ታውቃለህ? ልጆችህ በአንተ ይበሳጫሉ፣ ቤታቸውን ይጠላሉ። ከቤት በመውጣትም ለአጉል ልማዶችና ወንጀሎች ሊዳረጉ ይችላሉ። ይህን ባያደርጉ እንኳ ድርጊትህ በአእምሯቸው ውስጥ የሚጥለው ጠባሳ ቀላል አይደለም። ወደ ቤት በምትገባበት ጊዜ ችግሮችህን እዚያው ለመርሳት ሞክር። ከቤተሰብህ ጋር ደስተኛ ሁን። አብረህ ተመገብ፣ ሳቅ፣ ተጫወት። የትዳር ማጣፈጫ ቅመም ላባወራው። ጠብ ጫሪ አትሁን። አንዳንድ ሰዎች በሆነ ባልሆነው ነገር በመምዘዝ ጠብ ለመጫር ይወዳሉ። ጠረጴዛው ለምን ቆሸሸ? እራት ለምን አልቀረበም? ይህ የአበባ ማስቀመጫ ለምን ወደቀ? ይህንን ዕቃ ከዚህ ቤት አውጡ አላልኩም ወይ? ወዘተ በማለት ይጨቃጨቃሉ። ይህ ባህሪ በቤተሰብ መካከል ጭቅጭቅና ግጭትን ይፈጥራል፣ ብሎም የቤተሰብ መበታተንን ያስከትላል። ወንዶች ለሚስቶቻቸው ይህንን ስሩ፣ ይህንን አትስሩ የማለት መብት የላቸውም ማለት አይደለም። በዚህ መጽሐፍ የመጀመሪያ ክፍል ሴቶች የባሎቻቸውን መብት ማክበር እንዳለባቸውና ባሎቻቸው በቤት ውስጥ ጉዳዮች ላይ አስተያየት በሚሰጡበት ጊዜ መቀበል እንዳለባቸው ተጠቁሟል። ወንዶችም የቤት አስተዳዳሪ እንደመሆናቸው በቤት ውስጥ ጥሩ ተሳታፊ ለመሆን ከፈለጉ ብልህ መሆንና በተገቢው ሁኔታ መንቀሳቀስ ይኖርባቸዋል። ይሁን እንጂ ወንዶች ብዙ ጊዜ በቤት ውስጥ ጉዳዮች ላይ ለመሳተፍ በቂ ጊዜና ልምድ ስለማይኖራቸው ቤቱን ለሚስቶቻቸው ይተዋሉ። በዚህ ሁኔታ ሚስት ቤቱን እንድታንቀሳቅስ ነፃነት መስጠት ያስፈልጋል። ነገር ግን በኃይል ሳይሆን በምክር አንዳንድ ነገሮችን ለሚስቱ ማስታወስ ይችላል። ብልህ ሴት ባሏ ምን እንደሚፈልግ ለማወቅ ዝግጁ ናት። ፍላጎቱን ካወቀችም ያን ለማሳካት በእጅጉ ትጥራለች። ለቤተሰቦቻቸው ደህንነት የሚያስቡ ጥንዶች በሰከነ ሁኔታ በመነጋገር ስምምነት ፈጥረው በቤታቸው ጉዳይ ላይ የየራሳቸውን ተሳትፎ ያደርጋሉ። ነገር ግን አንዳንድ ወንዶች እንሳተፋለን በሚል ማዕድ ቤት ገብተው ውሃ ቀጠነ እያሉ ሚስቶቻቸውን ይጨቀጭቃሉ። ይህ የትዳር ሕይወትን የሚበጠብጥ አደገኛ ባህሪ ነው። በሆነ ባልሆነው የሚጨቃጨቅ ባል ያላት ሴት ባሏን የምትንከባከብበትና ፍላጎቱን ለማሟላት የምትጥርበት ወኔ አይኖራትም። ባሌ በእኔ ስራ ላይ ስለማይረካ ለምን እለፋለሁ የሚል ስሜት ስለሚያድርባት እንኳን ጥቃቅን ፍላጎቶቹን ልታሟላ ቀርቶ መሰረታዊ ነገሮችንም ትነፍገዋለች። ከዚህም አልፎ የአጸፋ እርምጃም ልትወስድ ትችላለች። ያኔ ቤቱ የጦር አውድማ ይሆናል። ይህ ተደጋጋሚ ጭቅጭቅ ለፍቺ መንገድ ይከፍትና የቤተሰብ መበተን ይከሰታል። በዚህ ሁኔታ ላይ ሴቷ ልትወቀስ አይገባም። ምክንያቱም ብልህና አስተዋይ የሆኑ ሴቶች ሳይቀሩ በባሎቻቸው ጭቅጭቅ ትዕግስታቸው ተሟጦ ከቤት የሚወጡበት ሁኔታ አለ። አንድ ሰው ፖሊስ ጣቢያ ቀርቦ ሚስቴ ከ2 ወር በፊት ቤታችንን ጥላ ወደ ወላጆቿ ቤት ሄደች ሲል ይከሳል። እርሷ ስትጠየቅ ደግሞ ባለቤቴ በቤት አያያዜ በማበስለው ምግብና አጠቃላይ በቤቱ ሁኔታ ሁሌ ይጨቀጭቀኛል። ይህ ነገር ሰላም ስለነሳኝ ሰላም ፍለጋ ቤቱን ለቅቄለት ሄድኩ ብላለች። በቤት ውስጥ ያለውን ስራ ማከናወን የሴቶች ተግባር መሆኑን ወንዶች ልብ ሊሉ ይገባል። ይህን መብታቸውን መንፈግና እነርሱን አሻንጉሊት ማድረግ ተገቢ አይደለም። የቤት ውስጡን ስራ በፈለጉት መልኩ እንዲያካሂዱ መፍቀድ ብልህነት ነው። ይህ ከሆነ ሚስት ስራዋን በጥሩ ሁኔታ ትወጣለች። ይህ አንተንም ደስተኛ ያደርግሃል፣ ቤትህንም የደስተኛ ቤተሰብ መኖሪያ ያደርግልሃል። በሚቀጥለው ክፍል እመቤቴ ሆይ ባልሽን አመስጋኝ መሆን እንዳለብሽ እንዳስሳለን። ይቀጥላል።